የተከታተልነውን ይመስል ነበር። መዝሙሩን ላቀረቡልን ሕፃናት የመላእክትን ዝማሬ የሕይወትን ቃል ያሰማልን።
አሜን። አዘክሪ ኦ ድንግል ረሃበ ወጽምአ ወዘረከቡኪ ምንዳቤያተ።
ድንግል ሆይ ረሃብሽን፣ ጥምሽን፣ ስደትሽን ለልጅሽ ለወዳጅሽ ለኢየሱስ ክርስቶስ አሳስቢ።
አሁን ያለንበት ወቅት ወርሃ ጽጌ ይባላል። ጾሙም የፍቃድ ጾም ነው።
ጽጌ ማለት አበባ ማለት ነው። ስለዚህም በመስከረም ወር ላይ መስኮች በልምላሜ የሚሞሉበት፣ በወርሃ ጥቅምት ደግሞ አበቦች የሚፈኩበት በመሆኑ ወርሃ ጽጌ ተብሏል።
እመቤታችን ቅድስት ድንግል ማርያምም በአበባ ትመሰላለች። አበባ ፍሬ እንደሚሰጠን ሁሉ እመቤታችን ቅድስት ድንግል ማርያምም ፍሬ ወልድ ጌታችንን ሰጥታለች። ይህንን በተመለከተ ሰፊ መልእክት ከቀጣዩ ጭውውት እናገኛለን። ወደ ጭውውቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ቆያችሁ የመንፈስ ልጆቼ? ልመክራችሁ መጣው ቅዳሴ ቆይቼ። ዛሬም እንደ ቀድሞ እንማማራለን። ከሁሉ በፊት ግን ወቅቱን እያሰብን ስለ ወርሃ ጽጌ እንማማራለን። የሁሉ ፈጣሪ አምላክ እግዚአብሔር ከዚህ ወር በረከት በእኛ እንዲያሳድር፣ ከጾሙም ተጠቅመን ኑሯችን እንዲያምር፣ እንደ ተሰባሰብን እንደዚህ በፍቅር የምናውቀውንም ደግሞ ሁሉ በመናገር ትንሽ እንቆያለን ትምህርት በመማር። ስለዚህ ልጆቼ ይህን ጾመ ጽጌን ለምን እንደምንጾም ትነግሩኛላችሁ አንድ ባንድ በመቆም።
ዓለምን ለማዳን ወልድ ከሰማይ ወርዶ የድንግል ማርያምን ስጋ ተዋህዶ ለሰው ልጆች ብሎ ራሱን አዋርዶ በበረት ግርግም ውስጥ ተገኘ ተወልዶ። ይህን ድንቅ ዜና ሰብአ ሰገል ሰምተው ሊሰግዱለት ሄዱ ከሀገራቸው ወጥተው። ለእርሱ እጅ መንሻውና ስጦታውን ይዘው ደረሱ ቤተልሔም በኮከብ ተመርተው። ነገር ግን ኮከቧ እዛ እንደደረሱ ወዲያው ተሰወረች፣ ተለየች ከነርሱ።
ጎሽ ጎሽ፣ ግሩም ነው ግሩም ነው በጣም። እግዚአብሔር ያሳድግሽ፣ እግዚአብሔር ይጠብቅሽ።
ይህንን ሁኔታ ያዩ ሰብአ ሰገል አቅራቢያቸው ገብቶ ከሄሮድስ ቤተ መንግስት በእስራኤል ምድር ለእኛ የተወለደው ሕፃኑ የአይሁድ ንጉሥ ማደሪያው ወዴት ነው እያሉ ጠየቁት። መንገዱን ፈልገው።
ግሩም ነው ግሩም ነው። የሚገርም እኮ ነው። እግዚአብሔር ያሳድግህ፣ ትምህርትን ይግለጽልህ።
ይህንን ሲሰማ ሄሮድስ ደንግጦ እንዲህ ሲል መለሰ ክፋቱን አስቦ፣ እኔ ባላውቀውም መሄጃ መንገዱን ዛሬ እዚህ እደሩ ባይሆን ነገ ሂዱ። ታዲያ ለንጉሱ ሰግዳችሁ ስትመጡ ቦታውን ንገሩኝ እኔም ልስገድ ለእርሱ።
እነሱም በዘራው በጠዋት ተነሱ፣ ኮከቧም ድጋሚ አበራች ለእነርሱ። በእርሷም ተመርተው ካሰቡት ደረሱ። ወደ መሬት ወድቀው ለእግዚአብሔር ሰገዱ። ለሕፃኑ ክርስቶስ ስጦታንም ሰጡ። ይህንን ፈጽመው ሄዱ ተመልሰው። ለሄሮድስ ሳይነግሩ መንገዱን ቀይረው በመጡበት ኮከብ ድጋሚ ተመርተው።
መሄዳቸውንም ሰይጣን አስረድቶት ለዛ ክፉ ሄሮድስ ሊገለው ተነሳ ንጉስ ክርስቶስን። ንግስናውን በምድር የሚቃወም መስሎት ያውጠነጥን ጀመር የኢየሱስን መሞት። በቀራንዮ አምባ ሊፈስልን ደሙ ሽሹ የሚል ቃል መጣ ለዮሴፍ በህልሙ። በመልአኩ ቃል እንዲሸሽ ተናግሮት የድንግል ማርያም ልጅ ተነሳ ለስደት። አረጋዊ ዮሴፍ ሰሎሜም አብረውት ፈጣና ደመና በአህያ ላይ ሆና ወጣች ከሀገሯ ልጇን በጎን አዝላ።
ከዚያ ከቤተልሔም ከቅዱሱ ስፍራ ተነስታ ተጓዘች ወደ ግብፅ አውራጃ። ፍጥረት ዓለምንም የሚመግብ ጌታ በረሃብ በስደት እጅግ ተንገላታ። የሕይወትን ውሃ የሰጠችን እናት የፀሐዩ ግለት ውሃ ጥም ፈተናት። እግሯም ተቃጠለ በበረሃ አሸዋ፣ ተነስታ ተጓዘች በእሾህ ባሜኬላ። የሕይወትን ውሃ ይዛ በጥም ተቃጠለች። መናን ተሸክማ በረሃብ ተቸገረች።
በጊዜ ፈረቃ በፀሐይ ሩሩ በብርድና ጭቃ በምድረ ግብጽ ሆነው ስቃይ አሳለፉ። በመንገዱ ብዛት ሲነሱ ሲደፉ ሊዘርፏት ከመጡት ሁለት ወንበዴዎች ጥጦስና ዳርክስ ጨካኝ ወንበዴዎች የድንግልን ሐዘን ስቃይ ለቅሶ አይቶላት የራሱንም ድርሻ ጨምሮ የሰጣት የቅንነት ሽማ ከልቡ ያልከሰመ ጥጦስ በሐዘኔታ ጌታን ተሸከመ።
የአልባስጥሮስ ሽቶ ከልቡ ከሰመ።
ደግሞም ትናገረው ሾላ ዛፍ ሐዘኗን፣ ከጭፍሮች ለማምለጥ በሷ መጠለሏን፣ ኩክ ከምትባል ከዛፍ ስር ቁጭ ብላ እስከ መቼ በባዕድ ሀገር እኖራለሁ ብላ ከብዷት አለቀሰች። ያ ክፉ መከራ፣ ያ ክፉ ዘመን፣ የጊዜ መረራ ሊያድናቸው አስቦ ዮሴፍ ልጅ ዮሳ 144,000 ሕፃናት ተሰዋ እያለ ሲነግራት በጣም አለቀሰች። በከባድ ሐዘን ውስጥ መንገዷን ቀጠለች። ደብረቶናም ገብታ አርሲት ዛፍ ስር አርፋ ነፍሷ ጠነጠቀች ከሰማያት አርፋ።
ትንቢቱ እንዲፈጸም በነቢይ የተነገረው ምድረ ግብጽ ገቡ በመከራ ሆነው። ኋላም ኋላም ራፋ ብትሄድ በድንጋይ ተመታች፣ ምንም ሳትበድል ከሀገሩ ተገፋች። ወደ ቄድሮስ ገብታ መልካም ሰው አገኘች። በዚያም ለ8 ወር በረፍት ተቀመጠች። ብዙ ድውያንም በእርሷ ሲፈወሱ ደብረ አሞር ስትደርስ ወጡ ሊቀበሉ። እሷም ፈውሳቸው ጌላውዳ ደረሰች። እርኩሳን መናፍስትን ከሰው ልጅ አራቀች።
የሀገሩ ገዢ በአንድ ልጇ አምኖ ሊፈውሰው ወደደ ምሕረቱ ለምኖ ለ9 ወራት በቤቱ ተቀመጠ። ከዚያም ተነሳ ወደ ሊባ ሄደ። የሀገሩ ሰዎች ግን በጅራፍ ገረፏት፣ ውጪ ከሀገራችን ብለው አባረሯት።
ሰው ከማይኖርበት ሀገረ ዳን ሄደች። በዚያም ተቀምጣ ውሃን አፈለቀች። ያቺም ታላቅ ስፍራ ሰውን ሰበሰበች። ሀገረ ማርያም ተብላን ተሰየመች። እንዲህ እየተጓዘች በባዕዳ ስፍራ አንድ በረሃ ደረሰች፣ ጊራራ። ውሃ ጥሙ ጸንቶ እጅግ ቢተክዙ የሰለሌም ውሃ ታዘረ ለነርሱ።
በቆልዝም አቅም 7 ወር ተቀምጣ በሲላኑ ንጉሥ ትህትና ተደንቃ ያውያን ፈወሰች ተአምሯን ገልጣ። በዛ እየተዘረች እየተማጸነች በእነ ትዕማር ቤት ተዘከሩኝ አለች። በወርቅ ጫማዋ ለውሻ ያጠጣችው ስድብና ጥፊ የሆነባት መልሳቸው ኮቲባ ክርስቶስን ከእጇ ላይ ጣለችው። የሰው ልጅን ወዶ ዋጋ ቢከፍልለት ዓለምን ግን ሳያውቀው ይህም መለሰለት።
ከዚህም በኋላ ኢትዮጵያ ደረሰች። በአራቱ ማዕዘን በመሄድ ጎበኘች። በሕዝቡ መልካምነት እጅግ ተደሰተች። ሐማሴን ከተማ ደብረ ዳሞም ወጣች። ከዚያም ተመልሳ አክሱም ጽዮን ሄደች። ልክ እንደ አክሱም ጽዮን ለስሟ መጠሪያ ደብረ አባይን ሰጣት በደመና ሄዳ።
በደመናም ሆኖ ጣና ሐይቅ ሄዱ። ለ3 ወር ከ10 ቀን አርፈው ተቀመጡ። ከ3 ዓመት ተኩል መከራ በኋላ ደስታን የሚያበስር የመልአክ ቃል መጣ።
ምን የሚል ቃል መጣ?
ክፉ ሄሮድስ ሞቷል፣ ገሊላ ተመለሽ፣ የእስካሁኑ ስቃይ ስደት ሐዘን ይብቃሽ። ይህንን ሲነግራት በደመና ሆና ኢትዮጵያን ጎበኘች በአራቱ ማዕዘና። ከልጇም ኢትዮጵያን አስራት ተቀብላ መመለስ ጀመሩ ሄዱ ወደ ገሊላ።
መልካም ነው፣ መልካም ነው ልጆቼ፣ ይህ ሁሉ ትምህርት። ደግሞ እስኪ ንገሩኝ ጥቂት ከታምራት ከተፈጸሙት ውስጥ በስደቷ ወራት።
በስደቷ ወራት ታምር ሰርታለች። ሙታን አስነስታ ድውይ ፈውሳለች። የሊባ ሀገር ሰዎች እንስሳ ሆነዋል። ኮቲባም አካለም ተለያይቶ ቀርሟል። እነ ትዕማርም በዱር ጦጣ ሆነዋል።
የዮሴፍ ልጅ ዮሳም ድንጋይ ተንተርሷል። ከሰው ልጅ ልቦናም አጋንንት ርቋል። ይህ ነው ጥቂቱ እኛ ከምናውቀው፣ ነገር ግን የማያልቅ የማይፈጸም ነው።
አበባ ናት ድንግል መልኳ እጅግ ያማረ፣ ፍሬዋም ክርስቶስ እጅግ የከበረ። ስደትሽን አሳስቢን ብለን እንለምናት፣ የአስራት ሀገሯን ኢትዮጵያን ታድናት።
ጎሽ ጎሽ የኔ ልጆች እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ረጅም እድሜና ጤናን ያድላችሁ። እኔ ከዚህ በላይ የለም ጨምረው። ስለ ወቅቱ ያላችሁት ሁሉም ትክክል ነው። ከድንግል ማርያም በረከት ያድለን። በሉ ሰላም ሁኑ። ለዛሬ ቆየን። ቤተሰቦቻችሁ እንዳያስቡ ሁላችሁም በጊዜ የት ነው የምትሄዱት? አሁን ወደ ቤት አደራ። መንገድ ላይ ስትቆዩ ቤተሰቦቻችሁ እንዳያስቡ። በሉ ሰላም ሁኑ፣ ሰላም ሁኑ፣ ሰላም ግቡ።